ወደ እሳቸው ወስዳችኋለሁ።
ብፁዕ አባታችን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር፣ ወንድሞች ዲያቆናት፣ ሁላችሁም በዚህ በታላቁ በሊቀ መላእክት ቅዱስ ሩፋኤል ወርሃዊ በዓል በረከት ለማግኘት የተሰበሰባችሁ፣ እግዚአብሔር በቸርነቱ ቀስቅሶ ያመጣችሁ ሁላችሁ እንደምን አደራችሁ? የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። መርሃ ግብራችንን አጠር አጠር እያልን ነው የምንሄደው። አሁን ወደ ብፁዕ አባታችን ትምህርት ነው የምንሄደው። የምታውቋቸው ታላቁ አባታችን እጅግ ትምህርታቸው አባታዊ ምክራቸው ኮለል እያለ እንደሚፈልቅ ውሃ ውስጣችንን የሚያረሰርሰውን ቃለ እግዚአብሔር ያስተምሩናል። ሁላችሁም በተረጋጋ በተረጋጋ በያላችሁበት ቆማችሁ ቃለ እግዚአብሔር እንድትሰሙ በአጽንኦት አሳስባለሁ። ብፁዕ አባታችን በዚህ ዕለት ከሰንበት ላይ ደብረ ዘይት እንዲሉ አበው ዛሬ ታላቁ ገናናው መልአክ ቅዱስ ሩፋኤል ወርሃዊ በዓል ቢሆንም እሁድ ላይ ስለሆነ ንግስ ይመስላል፣ ታቦት አልወጣም እንጂ ለዚህ በረከት ለማግኘት የተሰበሰበውን ሕዝበ ክርስቲያን ትምህርት ለማግኘት በቃለ እግዚአብሔር ነፍሱን ለማርካት ከርቀት የመጣውን ሕዝበ ክርስቲያን በአባታዊ ትምህርቶት ምክሮት እንዲያስተምሩ በእግዚአብሔር ስም በልጅነት መንፈስ ዝቅ ብዬ እጠይቅዎታለሁ። መድረኩን ለብፁዕ አባታችንና ለመንፈስ ቅዱስ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅዱሳተ ስብሐቲከ። አቤቱ ልዑለ ባሕርይ እግዚአብሔር አምላካችን ሆይ፣ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። አምላካችን ሆይ ለአንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋራ፣ ማያዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የተከበሩ መልአከ አርያም ቆሞስ አባ ገብረሥላሴ፣ የዚህ ጥንታዊና ታሪካዊ ደብር ዋና አስተዳዳሪ፣ የተከበራችሁ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ሰባክያነ ወንጌል፣ መዘምራን፣ የተከበራችሁ የሰንበት ትምህርት ቤት ወጣት ልጆቻችን፣ የተከበራችሁ በዚህ በምሕረቱ አደባባይ የተገኛችሁ እናቶች፣ አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑለ ባሕርይ እግዚአብሔር አምላክ እኔንም እናንተንም ጠብቆና ተንከባክቦ ከክፉ ነገር ሁሉ ሰውሮ ለዚች ዕለት ለዚች ሰዓት ያደረሰን ቅዱስ አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። በዛሬው ዕለት ቅዱስ ጋብቻቸውን የፈጸሙ የአርአያ ሥላሴና የወለተ ኪዳን ጋብቻ የተባረከ የተቀደሰ እንዲሆን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሊቀ ጠበብትም ለዚህ ደስታ በመብቃቱ እንኳን ደስ ያለው። እንዲሁም የድጓ መምህሩ ሊቀ ጠበብት ዶክተር ዘላለም ከዲቁና ወደ ቅስና ማዕረግ በመድረሳቸው እንኳን ደስ ያለው ለማለት እወዳለሁ። ሁለቱ መምህራን ዛሬ ታላቅ ደስታ ነው ለሁለቱም ማለት ነው። ወደ ዕለቱ ትምህርታችን ስንሄድ እግዚኦ ለምንት ቆምከ እምርሑቅ፣ እግዚአብሔር ሆይ እንዲህ ርቀህ ለምን ቆምክ? በመከራ ጊዜስ ለምን ድምፅህን አጠፋ? ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 10 ላይ። ይህ መዝሙር በይበልጥ በዕብራይስጡ ትርጉም ላይ የሚገኝ መዝሙር ነው። ወዳጅነት በመቅረብና በመራቅ ይወሰናል። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር ሆይ እንዲህ ርቀህ ለምን ቆምክ፣ ከኔ ርቀህ ለምን ቆምክ እያለ በመዝሙሩ እግዚአብሔርን
አባታችን ያው እያመጣ ነው።
ቃሉ ፍትሕ ለመፈለግ የቀረበ ልመና ነው፣ ወይም ፍትሕ ለማግኘት የቀረበ ልመና ነው። እግዚአብሔር በባህሪው ምሉእ ነው። እግዚአብሔር ለልዕልናው ብለን በሰማይ የምትኖር ብንልም እግዚአብሔር ምሉእ ነው። በጊዜና በቦታ የማይወሰን አምላክ ነው። ይሁን እንጂ ሰው በቸገረው ጊዜ፣ በተፈተነ ጊዜ፣ በሐዘን ጊዜ የሚያሰማው ድምፅ እግዚአብሔር ሆይ እንዲህ ከኔ ርቀህ ለምን ቆምክ ማለቱ የማይቀር ነው። እግዚአብሔር የሩቅ አምላክ እንዳልሆነ ሁላችንም እናውቃለን። እግዚአብሔር በምስኪኖች ልብ ውስጥ፣ በሰው ልጆች ልብ ውስጥ የሚኖር አምላክ እንጂ በርቀት የምንፈልገው በቦታና በጊዜ የሚወሰን አምላክ አይደለም። በፍጥረቱ ሁሉ ላይ ነግሶ የሚኖር እግዚአብሔር ስለሆነ የፈጠረውን ዓለም የማይገዛ አምላክ አይደለም። የፈጠረውን ዓለም የማይመራ አምላክ አይደለም። ስለዚህ ምናልባትም የራቅነው እኛ እንጂ እግዚአብሔር ከኛ ርቆ አያውቅም። ምክንያቱም እግዚአብሔር ምሉእ ነው። ለእግዚአብሔር ምድር በምልዓ ዓለሙኒ ወኵሎሙ እለ ይነብሩ ውስቴታ ውእቱ በባሕር ሣረራ። እግዚአብሔር ምድር መላዋ የእርሱ ናት። ዓለምና በውስጧ የሚገኙ ሁሉ የእግዚአብሔር ነው። ይችን ዓለም በባሕር አጸናት፣ በውሃ ላይ አጸናት፣ ከውሃም ጋር ፈጠራት። ስለዚህ እግዚአብሔር የሌለበት ዓለም የለም። ታዲያ በአስቸጋሪ ሰዓት እግዚአብሔር ከእኛ የራቀ መስሎ የሚታየን ለምንድን የሚለውን ማሰብ ያስፈልጋል። እስከ ማእዜኑ ትመይጥ ገጸከ እምኔ፣ እስከ መቼ ፊትህን ከኔ ትሰውራለህ ብሎ ቅዱስ ዳዊት ስጋቱን ፍርሃቱን አጠናክሯል። አንደኛ ርቀትን፣ በሌላ በኩል ደግሞ በመከራ ጊዜ ድምፅን ማጥፋትን፣ ሌላው ደግሞ ፊትን መሰወርን። እነዚህ ሶስት መሰረታዊ ነገሮች በጭንቅ ጊዜ የሚከሰቱ ናቸው። በተደላደለ ጊዜ፣ በተመቻቸ ጊዜ፣ ምንም ባልጎደለ ጊዜ እግዚአብሔር የራቀ የማይመስለን ብዙዎች ነን። በጎደለን ጊዜ፣ ባነሰን ጊዜ፣ በተፈተን ጊዜ ደግሞ እግዚአብሔር ከኛ የራቀ የሚመስለን ብዙዎች ነን። እግዚአብሔር በሁለቱም በኩል ከሰው ልጆች ሕይወት ርቆ አያውቅም። ምክንያቱም እግዚአብሔር ምሉዕ ነው፣ የሌለበት ቦታ የለም። ምናልባት የራቅነው እኛ ነን። ሲናገረን ባለመስማታችን፣ ሲቀርበን ባለማወቃችን ካልሆነ በስተቀር እግዚአብሔር ምሉዕ ነው። ምናልባትም በአካል ርቀን ይሆናል። ምናልባትም በመንፈስ፣ በአእምሮ፣ በነፍስ ርቀን ይሆናል። አንዳንድ ጊዜ በአካል ከቤተ ክርስቲያን የሚርቁ ሰዎች መጽናናትን አጥተው እግዚአብሔር ከኔ ርቋል፣ እግዚአብሔር አልሰማኝም፣ እግዚአብሔር ከኔ ፊቱን ሰውሯል የሚሉና በየዕለቱ የሚያለቅሱ የሚቆዝሙ ሰዎች ሊኖሩ ይችላሉ። ይሁን እንጂ እግዚአብሔር በሚያለቅሱበት ቦታም እንኳ አለ። በሌላ በኩል ወደ እግዚአብሔር ቤት መጥተው በእግዚአብሔር ፊት ቆመው ልባቸው ከእግዚአብሔር የራቀ ደግሞ ብዙዎች ናቸው። ያን ሰዓት ለእግዚአብሔር የማይሰጡ ፍጹም ከእግዚአብሔር የራቁ ደግሞ ልቦች ብዙ ናቸው። ልብ ካላስተዋለ፣ ሕሊና ካላስተዋለ በሰማይ የተከፈተውን የእግዚአብሔር የምሕረት በር ማየት አይቻልም። የተወደዳችሁ ምዕመናን፣ የሚያስፈሩና የሚያስጨንቁ ነገሮች ሲኖሩ ይሄን ያህል እየለመንነው እግዚአብሔር ከእኛ ርቆ ለምን ቆመ ብለን እናስብ ይሆናል። በመከራ ሰዓትስ ለምን ድምፁን ያጠፋል ብለን አስበን ይሆናል። ተሳስተናል። እግዚአብሔር የማይናገርበት ጊዜ የለም። ምናልባትም ገጸ ምሕረቱን እስኪያሳየን ድረስ ባለመመለሳችን፣ ለሕጉ ባለመታዘዛችን ዓለም እንደ እስስት እየተነዋወጠች ተስፋ ልታስቆርጠን ትችላለች። የተወደዳችሁ ምዕመናን፣ እግዚአብሔር አይለወጥም። እግዚአብሔር አይጎልም። በዘመናት ያው እግዚአብሔር ነው። ዓለምን ፈጥሮ የሚገዛ እግዚአብሔር አይንቀንም፣ አይተወንም፣ አይረሳንም፣ አይርቀንም። ከሆነ የራቅነው እኛ ነው። ልባችንም የራቀው የኛ ነው። እንመለስ ነው። እንመለስ። እስከ ማእዜኑ ትመይጥ ገጸከ እምኔ፣ እስከ መቼ ፊትህን ከእኛ ትሰውራለህ፣ ከእኔ ትሰውራለህ እንበል። ተስፋ መቁረጥ አያስፈልግም። መረጋጋት ያስፈልጋል። ምክንያቱም ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ፣ እግዚአብሔርን ቆይቼ ደጅ ጸናሁት እርሱም ሰማኝ እንዳለ ቅዱስ ዳዊት እግዚአብሔርን ደጅ መጽናት መዘንጋት የለብንም። መሰልቸትም።